ምስጋና የባህሪ የሆነ አምላካችን ኢየሱስ ክርስቶስ ከተኛንበት አንስቶ እግራችንን አራምዶ ከዚህ ከቅድስና ቦታ ሰብስቦ ቃሉን እንድንሰማ ክብሩን እንድንወርስ እንዲሁም ታቦቱን እንድናከብር ፈቅዶ የሰበሰበን አምላክ ክብርና ምስጋና ለእሱ ይሁን። እንኳን አደረሳችሁ። እንግዲህ የሰንበት ትምህርት ቤት ወጣቶች ሰላመከ ሀበነ ሰላመከ፣ ሰላምህን ስጠን እያሉ ሲዘምሩ ሰምታችኋል። እንዲሁም በቅዱስ ሚካኤል ተራዳይነት ሰላም የተገኘበት ቀን፣ የተቸገረው ወጣት ሰላም ያገኘበት ቀን ነውና አሁንም ትምህርቱን የሚያስተምሩን መምህር ባህሩ ተፈራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ዋና ኃላፊ ናቸውና እግዚአብሔር አምላካችን ኢየሱስ ክርስቶስ ለእሳቸው የሚናገሩበት አንደበትን የእኛም ደግሞ የምንሰማበትን እዝነ ልቦናችን እንዲከፍትልን ቅዱስ ፈቃድ ይሆንልን። አሁን ቀጥታ የምንሄደው ወደ መምህራችን።
እስቲ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ዕለት፣ ለዚህ ቀን፣ ለዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ ጌታ ቅዱስ እግዚአብሔር ክብር ምስጋና ይግባው። ክቡር አባታችን መልአከ ብርሃን ቀሲስ ዘላለም የዚህ ታሪካዊ እና ትልቅ ደብር አስተዳዳሪ፣ እንደ እግዚአብሔር ፈቃድ የሕዝቡ የመንጋው እረኛ፣ ክቡር አባታችን መላከ ገነት ቆሞስ አባ እንቁ ሥላሴ በአዲስ አበባ ሀገረ ስብከት የታላቋ ርዕሰ አድባራትና ገዳማት እንጦጦ ማርያም ገዳም አስተዳዳሪ፣ ክቡር መጋቤ ሐዲስ መምህር አረጋወይን የዚህ ክፍለ ከተማ የስብከተ ወንጌል ኃላፊ፣ ለዚህ ቦታ ለዚህ ደብር መመስረት ዋጋ የከፈሉ አባታችን አበው ካህናት፣ በስጋችሁ ምድራውያን በአገልግሎታችሁ ሰማያውያን የሆናችሁ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ እግዚአብሔር አምላክ በከበረ ደሙ ፈሳሽነት የዋጃችሁ በዚህ በቅድስናው ስፍራ ከታላቁ ከገናናው መልአክ ከቅዱስ ሚካኤል በረከት ለማግኘት ለመባረክ የተሰበሰባችሁ ክርስቲያኖች በወደደን ባፈቀረን በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ከረማችሁ? አሜን። ቸርነቱ የማያልቅ ምሕረቱ የበዛ የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ ጌታ ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ልቦናችን ክፋት እንደኛ ደካማነት ሳይሆን በይቅርታው በምሕረቱና በቸርነቱ በሰላም ጠብቆ ለዚህ ቀን ለዚህ ሰዓት ስላደረሰን አምላካችን እግዚአብሔር ክብር ምስጋና ይግባ። የመመኪያችን ዘውድ የደህንነታችን መጀመሪያ ዓለም ሁሉ የዳነበትን የሕይወት መብል የሕይወት መጠጥ ወልዳ የሰጠች አዝላ የተሰደደች ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስለ አማላጅነቷ፣ ስለ ክብሯ፣ ስለ ቅድስናዋ ምስጋና ለእሷ ይሁንልን። በዛሬው ዕለት ስሙን የምናከብረው ገናናው መልአክ በመላእክት ሁሉ ላይ አለቃ ሆኖ የተሾመው ቅዱስ ሚካኤል ስለረዳን፣ ስላገዘን፣ ስለ አማላጅነቱ ምስጋና ለእሱ ይሁንልን። ጭብጨባችሁ ያንሳል። እስቲ በአንድ ድምፅ መልሱልኝ። ማን ይመስገን? ማን ይመስገን? ማን ከፍ ይበል? ማን ይክበር? እግዚአብሔር ይክበር ይመስገን። በደንብ አመስግኑት። ይገርማችኋል፣ ስልካችሁ ላይ የምትጠቀሙ ሰዎች ካላችሁ ሜትሪዮሎጂው ዛሬ የሚለው ከጠዋት 12 ሰዓት ጀምሮ እስከ ምሽቱ 11 ሰዓት ድረስ ዝናብ፣ ውርጭና ብርድ ነው ብሎ ነው የሚናገረው። እግዚአብሔር ግን ከተፈጥሮ በላይ ስለሆነ፣ እግዚአብሔር ግን ከሳይንሱ በላይ ስለሆነ ለዝናብ ያመጣችሁትን ጥላ ለፀሐይ እንድትጠቀሙ ያደረገ አምላክ እግዚአብሔር ክብር ምስጋና ይግባው። ይሄ የገናናው መልአክ የቅዱስ ሚካኤል ስራ ነው። መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት። እስራኤልን ቀን በደመና ፀሐይ በላን ፀሐይ አቃጠለን እንዳይሉ ቀን በደመና ሌሊት በብርሃን የመራቸው ታላቁ ገናናው መልአክ እኔና እናንተም ተረጋግተን በዓሉን እንድናከብር፣ ጭቃ ብለን ዝናብ ብለን እንዳንሳቀቅ ይህን የመሰለ አየር የሰጠን አምላክ እግዚአብሔር አሁንም ስሙ ይክበር ይመስገንልን። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። ጭብጨባ ነው እንዴ? እንኳን አብሮ አደረሰን ነው ይባላል። እንኳን አደረሳችሁ፣ እንኳን አደረሳችሁ። ማን ረድቶን ደረስን? ማን አግዞን ደረስን? እሱ ይክበር ይመስገን አምላካችን እግዚአብሔር። እስቲ ሁላችሁም ይህን ቃል በሉ፣ በእኔ ዘንድ በሉ እስቲ ያልተረሳህ ትሆናለህ። እስቲ ድገሙት፣ በእኔ ዘንድ ያልተረሳህ ትሆናለህ። እግዚአብሔር ይክበር ይመስገን። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 21 ላይ ያለ ኃይለ ቃል ነው ወገኖቼ። እግዚአብሔር የረሳቸው፣ እግዚአብሔር የዘነጋቸው፣ እግዚአብሔር የተዋቸው የሚመስላቸው ሰዎች በዚህ ምድር ላይ ብዙ አሉ። ጉልበታቸው እስኪያብጥ ግንባራቸው እስኪደማ እየሰገዱ፣ ማህሌት እየቆሙ፣ ሰዓታት እየቆሙ፣ ገዳማት እየተሳለሙ፣ ሱባኤ እየገቡ፣ ጥሬ እየቆረጠሙ ወደ እግዚአብሔር፣ ወደ መድኃኔዓለም፣ ወደ ወላዲተ አምላክ፣ ወደ ድንግል ማርያም፣ ወደ ቅዱስ ሚካኤል እየጸለዩ እያለቀሱ ጥያቄያቸው አልመለስ ብሏቸው፣ እንባቸው አልታበስ ብሏቸው፣ እንቆቅልሻቸው አልፈታ ብሏቸው፣ ቋጠሯቸው ቋጠሮ እንደሆነ ዘልቆባቸው ብዙዎች ያዘኑ፣ እግዚአብሔርም እንደ ሰው የረሳቸው፣ እግዚአብሔርም እንደ ሰው የዘነጋቸው የመሰላቸው ሰዎች ብዙ አሉ። መጽሐፍ ቅዱስ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 19 ላይ ጽዮን ግን እግዚአብሔር ረስቶኛል፣ የሰማይ አምላክም ትቶኛል ትላለች አለ እግዚአብሔር። እየሰማችሁ ነው። ጽዮን ግን እግዚአብሔር ትቶኛል፣ የሰማይ አምላክም ዘንግቶኛል ትላለች አለ እግዚአብሔር። በውኑ እናት ለልጇ እስከማትራራ ድረስ ልጇን ልትረሳ ትችላለችን? አለ እግዚአብሔር። እናት ለልጇ እስከማትራራ ድረስ፣ አሁን ሕፃናት ልጆቻችሁን ይዛችሁ ያልመጣችሁ ታቦቱ ገብቶ ከልጆቻችሁ እስክትገናኙ የቸኮላችሁ አላችሁ። ልጆቻችሁን የያዛችሁ ደግሞ እንቅፋት እንዳይመታቸው እሾህ እንዳይወጋቸው የምትጠነቀቁላቸው ሰዎች አላችሁ። እግዚአብሔር አለ እናት ለልጇ እስከማትራራ ድረስ ልጇን ልትረሳ ትችላለችን? አለና ራሱ ጥያቄውን መለሰ። አዎ፣ የጭንቅ ሰዓት፣ የመከራው ሰዓት እናት ለልጇ የማታስብበት ዘመን ይመጣላል። እኔ ግን አልረሳችሁም አለ የኔና የእናንተ ጌታ። ክብር ምስጋና ለስሙ አጠራሩ ይሁንለት። እስቲ መልሱ። እኔ ምን አልላችሁም? እኔ ምን አልላችሁም? ያልረሳን ያልተወን ከአባትም በላይ አባት ከእናትም በላይ እናት የሆነ የድንግል ልጅ መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁንለት። ወገኖቼ፣ ተረሳን ለምትሉ ሰዎች ዛሬ ስማቸውን የምንጠራ ሁለት ቅዱሳን ምሳሌዎቻችን ናቸው። ዛሬ በቤተ ክርስቲያናችን ብዙ በዓላት አሉ። ታላቁ ካህን ቅዱስ ላሊበላ በዓለ ዕረፍቱን የምናከብርበት ታላቅ ዕለት ነው። እንደዚሁም በአራተኛው መቶ ክፍለ ዘመን ዝሁል የሚባል ጣዖት ያከብሩ የነበሩ ነገስታትና የነገስታቱ ቤተሰቦች በንጉሥ በአባ እለእስክንድሮስ አማካኝነት፣ በንጉሥ ቆስጠንጢኖስ አማካኝነት ቤተ ጣዖቱ ፈርሶ፣ ዝሁል የሚባለው ጣዖት ፈርሶ ቤተ እግዚአብሔር የቅዱስ ሚካኤል መታሰቢያ ቤተ ክርስቲያን የተሰራበት ቀን ነው ዛሬ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንዲሁም ደግሞ ዛሬ በዮሐንስ ራእይ ምዕራፍ 18 ከቁጥር 1 ጀምሮ እንደምናነበው ሁላችሁም ይሄን ቃል ከኔ ቀጥላችሁ ትላላችሁ። በዚያም ቀን በሉ፣ በዚያም ቀን በሁሉ ላይ አለቃ የሆነ ታላቅ መልአክ ከሰማይ ወደ ምድር ሲወርድ አየሁ። ከክብሩም የተነሳ ምድር በራች። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ተመልከቱ፣ ራእይ ላይ ሆኖ በፍጥሞ ደሴት የተመለከተው ታላቁ ሐዋርያ ቅዱስ ዮሐንስ አየሁ አለ። በሁሉ መላእክት ላይ ስልጣን የተሰጠው አንድ መልአክ ከሰማይ ወዴት ሲወርድ አየሁ አለ? ወዴት ሲወርድ አየሁ አለ? ወደ ምድር ሲወርድ አየሁ። ከሰማይ ወደ ምድር ሲወርድ አየሁ። ይሄም ሰማይ ማነው መልአክ ከሰማይ ወደ ምድር ሲወርድ ከመልአኩ ክብር የተነሳ ምድር ከጨለማነት ወደ ብርሃን ተለወጠች ይላል። እኔና የእናንተ ጌታ ክብር ምስጋና ለስሙ ይሁንለት። እስቲ አሜን በሉ። በዘረኝነት የጨለመችውን ኢትዮጵያ ቅዱስ ሚካኤል ያብራል። በጦርነት የጨለመችውን ኢትዮጵያ ቅዱስ ሚካኤል ከሰማይ ወርዶ ያብራል። በመገፋፋት፣ ፍቅር በማጣት፣ በመለያየት የጨለመችውን ኢትዮጵያ ቅዱስ ሚካኤል ወርዶ ታሪኳን ይለውጥልን። ክብር ምስጋና ለገናናው መልአክ ይሁን። ወገኖቼ፣ ዛሬ ታሪኩን ብናወራ ታሪኩ ረጅም ነው። ቀናት ይፈጃል፣ ወራት ይፈጃል። ለመጠቅለል ያክል ግን ጥቂት ዛሬ ስማቸውን የምናነሳ ባህራን የሚባልና ቅድስት አፎምያን ታሪካቸውን ለመነሻ ያክል ጥቂት ጥቂት እናነሳለን። ጊዜ ስለማይበቃን ሰንበትም ስለሆነ እንዳትተቹን፣ እንዳታማርሩን፣ የአንዳንድ ቀኑ ሰንበት ከዓርብ ሮብ ይብሳል እንዳትሉ፣ እንደው ደግሞ ተማራችሁ ቄሶቹ አይጨርሱም እንዴ እንዳትሉ፣ ለምንድን ነው ዛሬ ቅዱስ ሚካኤልን የምናከብረው? ከመልአኩ ክብር የተነሳ ምድር በርታለች። እኔ እንደው እግዚአብሔር ልቦና ይስጣቸው ለመናፍቃኑ። አሜን በሉ። ልቦና ይስጣቸው። መጽሐፍ ቅዱስ ላይ ይሄ ቃል ተቀምጦ መልአኩ ሚካኤል ማን ነው፣ ገብርኤል ማን ነው የሚሉ፣ ኡራኤል ማን ነው፣ ሩፋኤል ማን ነው የሚሉ ልባቸው የተደፈነ፣ እኛ ስለበራልን ነው የድንግል ማርያምን ክብር የምንናገረው፣ ስለበራልን ነው። እኛ የቅዱስ ሚካኤልን የቅዱስ ገብርኤልን ክብር የምናወራው መጽሐፍ ቅዱስ ስለነገረን ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አታስቡ፣ ተረስቻለሁ፣ ተዘንግቻለሁ አትበሉ። የእግዚአብሔር ቃል የሚነግረን ከዚህ ውጭ ነው። እግዚአብሔር አይረሳሽም፣ እግዚአብሔር አይተውሽም፣ እግዚአብሔር አይዘነጋሽም፣ እግዚአብሔር አይተውህም፣ እግዚአብሔር አይረሳህም፣ እግዚአብሔር አይዘነጋህም። በአንዲት ከተማ በአንድ መንደር እግዚአብሔርን የሚፈራ እግዚአብሔርን የሚያከብር አንድ ሰው ነበር ይላል። ማንን የሚፈራ? እንደው በማርያም ንገሩኝ፣ ማንን የሚፈራ? እግዚአብሔርን የሚፈራ ልብ ለሁላችን ይስጠን። እግዚአብሔርን ስትፈራ ወንድምህን አታማም። እግዚአብሔርን ስትፈራ በሐሰት አትናገርም። እግዚአብሔርን ስትሰማ፣ እግዚአብሔርን ስትፈራ በወንድምህ ላይ በሐሰት አትመሰክርም። እግዚአብሔርን ስትፈራ ትዳርህ ላይ አትማግጥም።
እግዚአብሔርን ስትፈሪ ትዳርሽ ላይ አትማግጭም። እግዚአብሔርን ስትፈራ ዘረኛ አትሆንም። እግዚአብሔርን ስትፈራ ጉበኛ አትሆንም። እግዚአብሔርን ስትፈራ አመፀኛ አድመኛ አትሆንም። አሜን በሉ። እግዚአብሔርን የሚፈራ ልብ ለሁላችን ይስጠን። ነቢየ እግዚአብሔር ቅዱስ ዳዊት እንዲህ አለ፣ ኑ እግዚአብሔርን መፍራት አስተምራችኋለሁ አለ። ማንን መፍራት? የጥበብ ሁሉ መጀመሪያ ማንን መፍራት ነው? ማንን መፍራት ነው? ባለስልጣን መፍራት ነው? የቀበሌ ሊቀመንበር መፍራት ነው? ማንን መፍራት? ክብር ምስጋና ለስሙ ይሁን። በተለይ እናንተ ጌታ እሱን መፍራት። የሚፈሩት ይላል አንዳች አያጡምና ቅዱሳኑ ሁሉ እግዚአብሔርን ፍሩ። የሚፈሩት እግዚአብሔርን የፈሩ አንዳች አላጡ። እግዚአብሔርን የምንፈራው ቋንጃ ቆራጭ አጥንት ፈላጭ ስለሆነ አይደለም። እግዚአብሔርን የምንፈራው አባት ስለሆነ ነው። እግዚአብሔርን የምንፈራው ዋጋ ከፍሎ ስላዳነን ነው። እግዚአብሔርን የሚፈሩ ባልና ሚስት ነበሩ። ባልየው በሞት ተለያት። እቺም ሴት ነፍሰ ጡር ነበረች ባሏ ሲለያት። እየሰማችሁ ነው። ምን ነበረች ይላል? ወረግቡ ነፍሰ ጡር ነበረች። ተጨንቃ ተጠባ ምጡ ባስጨነቃት ጊዜ ባልና ሚስት ህዳር ሚካኤልንና ሰኔ ሚካኤልን በ12 በ12 ይዘክሩ ነበር ዓመቱን ሙሉ። በተለይ ደግሞ እንደነ አብርሃም ሰኔ መጣ ህዳር መጣ ሲባል በ12 ካህናቱን፣ ሕዝቡን፣ ምዕመናኑን እየዘከሩ የሚያበሉ የሚካኤል ወዳጆች ናቸው። የማን ወዳጆች ናቸው? የሚካኤል ወዳጆች ናቸው። የሚካኤል ወዳጆች ያደርገን መድኃኔዓለም። የሚካኤል ወዳጆች ባሏ ተለየባት። ከዚያ ጸለየች። የእግዚአብሔር መልአክ ቅዱስ ሚካኤል ሆይ ፈጥነህ አትመጣልኝምን? ጭንቅ ውስጥ መከራ ውስጥ ምጥ ውስጥ ነኝና ያለሁት ብላ ጸልያ ገና ሳትጨርስ የእግዚአብሔር መልአክ ከሰማይ እየበረረ ወደ ቤቷ መጣ ይላል። ክብር ምስጋና ለአምላካችን ወደ እግዚአብሔር ይሁን። መጣ። ቅዱስ ሚካኤል ወደ ቤቷ ሲመጣ ይላል ቤቱ ወደ ብርሃን ተለወጠ ይላል። የታመመውን ትዳራችንን እግዚአብሔር ወደ ብርሃን ይለውጥልን። በጠብ በክርክር የታመመውን ትዳራችን፣ ስንት ጨለማ ነገር አለ በየቤታችን፣ ስንት ጨለማ አለ፣ ስንት አስፈሪ ክፍል አለ በየቤታችን፣ ስንት ዘግናኝ ታሪክ አለ በየቤታችን። ግዴለም ቅዱስ ሚካኤልን ለምኑት። ግዴለም ቅዱስ ሚካኤልን ተንበርክካችሁ አልቅሱበት። ትዳሬ ጨልሟል፣ ፍቅር በማጣት ጨልሟል፣ ባለመተማመን ጨልሟል፣ ልጆቼ አልባረክ ብለው ጨልሟልና የልጆቼን ታሪክ ለውጥልኝ፣ የትዳሬን ታሪክ ለውጥልኝ በሉት። ማን ይችላል? ማን ይችላል? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። መጣ ቅዱስ ሚካኤል ዳበሳት። አይዞሽ በሰላም ትገላገያለሽ። ከጎረቤቷ ይላል አንድ ጨካኝ ባለጸጋ ነበረ፣ ሀብት ንብረት የሞላው። እሷና ባለቤቷ ሚካኤል ሲመጣ 12 ሲመጣ ዝክር ሲዘክሩ፣ ነዳያንን ሲያበሉ፣ የተራበ ሲያበሉ፣ ካህናት ሲያበሉ፣ የእግዚአብሔርን አገልጋዮች ሲያበሉ ያ ባለጸጋ ይበሳጭ ነበር። ወገኖች፣ ከጎረቤቷ ያለ ባለጸጋ እጅግ ይበሳጭ ነበረ። ይባሳልና የእግዚአብሔር መልአክ መጣና እንዲህ አለ፣ አይዞሽ ይሄ የሚወለደው ሕፃን ታላቅ ይሆናል። ምን ይሆናል? ታላቅ ይሆናል። የክፉም ባለጸጋ ሀብትና ንብረት ይወርሳል። አያችሁ፣ ይወርሳል አለው። ያ ሰውዬ ጎረቤት ሆኖ ይሰማ ነበርና ተበሳጨ ይላል። ነደደው፣ እጅግ ተበሳጨ። ሕፃኑም ገና ልጅ በነበረ ጊዜ፣ ሕፃን በነበረ ጊዜ ድሃ ሴትየዋን እናትየዋን ሄደና ተለማመጣት። ሀብታሙ ሄደና ግድ የለም ልጅሽን ላሳድገው እኔ፣ ልጅሽን ልንከባከበው እኔ፣ አንቺ ድሃ ነሽ፣ የምትበይው የምትጠጪው የምትልሺው የምትጎርሺው የለሽ። ቁርስ በልተሽ ምሳሽን አትደግሚ፣ ምሳ በልተሽ ራትሽን አትበይ።
ስለዚህ ግድ የለም ይሄን ሕፃን እኔ ልንከባከበው ላሳድገው ብሎ ተናገራት። እሷም ልቧ አመነታ። መጀመሪያ አይ ልጄ ነው አለች። እንዴት አድርጌ በመከራ ያገኘሁትን ልጄን አለች። ግድ የለሽም 20 ወቄት ወርቅ እሰጥሻለሁ አላት። የወርቁ ነገር ሲነሳ ልጇን አንስታ ሰጠችው። በ20 ወቄት ወርቅ ለወጠችው። ያም ሰው በቁመቱ ልክ የሕፃኑ በቁመቱ ልክ ሳጥን አሰራና ሳጥኑን ቆለፈውና ወስዶ ወደ ባህር ጣለው። ተመልከቱ፣ ወደ ባህር ጣለው። የቆለፈበትንም ቁልፍ እዚያው ባህር ላይ ወረወረው ይላል። ቅድም እንደተናገርነው ነው። የጭንቁ ጊዜ፣ የመከራው ጊዜ፣ ወዳጅ የለ፣ ዘመድ የለ፣ እናት የለች፣ አባት የለች። ወገኖቼ የማይተወን የማይጥለን ማን ነው? ማን ነው ወገኖቼ? ነቢየ እግዚአብሔር ቅዱስ ዳዊት እስመ እምየ ወአቡየ ገደፉኒ ወእግዚአብሔር ተወክፈኒ። እናትና አባቴ ተውኝ፣ እሱ ግን አስታወሰኝ። እናትና አባቴ ጣሉኝ፣ እሱ ግን አነሳኝ አለ። ሰው ሲጥል ማን ያነሳ? ክብር ምስጋና ለስሙ ይሁንለት ወገኖቼ። እንደ ሰው ቢሆን ኖሮ ዛሬ እዚህ ቦታ ባልተገኛችሁ ነበር። እንደ ሰው ቢሆን፣ ሰው እንደ ጣላችሁ ቢሆን፣ ሰው እንደ ኮነናችሁ ቢሆን፣ ሰው እንዳዋረዳችሁ ቢሆን፣ ሰው እንዳኮሰሳችሁ ቢሆን፣ ሰው ትንሽ እንዳደረጋችሁ ቢሆን ኖሮ እዚህ ባልተገኘን ነበር። ሰው ሲጥል የሚያነሳ፣ ሰው ሲያዋርድ የሚያከብር የኔና የእናንተ ጌታ ነው። ለዚህ ያበቃን። ክብር ምስጋና ለስሙ ይሁንለት ወገኖች። ጣሉት። እናት በሸጥ በገንዘብ በወቄት ወርቅ ለወጠች። ያም ክፉ ጨካኝ በሳጥን አደረገና ያንን ሕፃን ጣለው ይላል። ከ20 ቀን በኋላ ባህር ላይ እየተንሳፈፈ፣ አቤት እኔና የእናንተ ጌታ ተመልከቱ እስቲ። ጠጠር እንኳን ወርውሩና ባህር ላይ ብትወረውሩ ይንሳፈፋል፣ ይሰጥማል? በማርያም ንገሩ፣ ይንሳፈፋል፣ ይሰጥማል? ይሰጥማል። እቺን የእጄን ሰዓት አንስቼ ባህር ላይ ብጥለው ይንሳፈፋል፣ ይሰጥማል? ሰውን የሚያክል ፍጥረት በሳጥን አድርጎ ወረወረው ይላል፣ ጣለው ይላል። ሰጥሞ የአራዊት ራት እንዲሆን አደረገው። እሱ ያስበው እንደዛ ነበር። ግን ያ ባህራን የተባለው ሕፃን የተጣለው ባህር ላይ ሳይሆን የወደቀው እግዚአብሔር እጅ ላይ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ግድ የለም አታስቡ፣ ገፊዎቻችሁ ይግፏችሁ። እግዚአብሔር አምላከ ግፉዓን ነው። እሱ ምስካየ ኅዙናን ነው። የሐዘንተኞች መጽናኛ ነው። ሰዎች ወደ ገደል ጣል ነው ሲሉ እኛ ድንጋይ አይሰብረንም። የሚሸከመን የእግዚአብሔር እጅ ነው ወገኖቼ። የማን እጅ አለ? የማን እጅ አለ? የመድኃኔዓለም እጅ አለ። የማይዝለው የእግዚአብሔር ስም የጸና ግንብ ነው ይላል ነቢየ እግዚአብሔር ኢሳይያስ። የጸና ምንድን ነው? የማን ስም? የማን ስም? የእግዚአብሔር ስም በሉ። የማን ስም? የእግዚአብሔር ስም የጸና ግንብ ነው ይልና ጻድቅ ወደ እርሱ ሄዶ ከፍ ከፍ ይላል። ይሄ ነው የኔና የእናንተ ጌታ። ወደቀ። ከ20 ቀን በኋላ እንደተንሳፈፈ አንድ ሀገር ደረሰ። አንድ የበግ እረኛ ከብቶቹን ሊያሰማራ ውሃ ሊያጠጣ ባህሩ ዳር ሲደርስ ሳጥን ተንሳፎ ያያል። ተመልከቱ የእግዚአብሔርን ስራ። ሳጥን ተንሳፎ ያያል። ምንድን ነው ይሄ ነገር ብሎ ሳጥኑን እንደምንም አድርጎ አመጣው ይላል። ሳጥኑን በምን ይክፈተው? ቁልፍ አጣ። በጣም በትልቅ ገንጭ ቁልፍ ነው የተዘጋው። ሰብሮ መክፈት አልቻለም፣ ጨነቀው። ግን ይላል ለዚያ እረኛ የእግዚአብሔር መንፈስ ወደ ባህሩ ሂድ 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 አለው። የእግዚአብሔር ሂድ ወደ ባህሩ ተመለስና ወደ ባህሩ ሂድ። ወደ ባህር ዳር ሄደና አንድ አሳ አጥማጅ አገኘ ይላል። አሳ አጥማጁንም ጠየቀው፣ እባክህ አንድ አሳ አጥምድና ስጠኝ፣ ያንንም በዋጋ ከፍልሃለሁ፣ ለምሳ ይሆነኛል አለው። አሳ አጥማጁም ትልቅ አሳ አውጥቶ ሰጠው። ከልጆቹ ጋራ ከቤተሰቦቹ ጋራ ጠብሶ በላው። ወደ አንጀቱ ሲገባ ያ ቁልፍ የተቆለፈበት ቁልፍ በአሳው አንጀት ውስጥ እግዚአብሔር አስቀምጦ ታገኘው ይላል። እግዚአብሔር ክብር ይመስገን። ወገኖቼ ልብ ወለድ እኮ ነው መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው። እግዚአብሔር በቅዱሳኑ ላይ ኃያል ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው፣ ታላቅ ነው። ከፈተው ይላል ሳጥኑን። ሲከፍተው የሚያምር እምቦቀቅላ ልጅ፣ እጅግ ያማረ፣ መልኩ እንደ መላእክት መልክ የመሰለ አየ ይላል። ተደሰተ። ይህንማ እግዚአብሔር ሰጥቶኛል ብሎ አሳደገው። ከባህር አግኝቼዋለሁና ሲል ስሙንም ባህራን ብሎ ጠራው። ባህራን ማለት ከባህር የወጣ፣ ከባህር የተገኘ ማለት ነው። እየሰማችሁ ነው? እግዚአብሔር ይስማችሁ። አደገ። ከ20 ዓመት በኋላ ያ ክፉ ጨካኝ ነጋዴ ለንግድ ወደዚያ ከተማ ሄደ። ሲመሽበት ይህንን የበግ እረኛ እባክህ መሽቶብኛልና አሳድረኝ አለው። ሰውየውም ፈቀደለት። ተኛ እደር አለው። ከዚያም የአባቶቻችን ባህል፣ የጥንቶቹ ባህል እንግዳ ቤታቸው ሲመጣ እግር አጥበው ምንጣፍ አንጥፈው ይቀበላሉ፣ ያስተናግዳሉና ለእንግዳ ውሃ እንዲያመጣለት ባህራን ብሎ ጠራው ይላል። እንዴ ልጅህ ነው እንዴ አለው። አዎ። ለምን ባህራን አልከው ባልጠፋ ስም አለው። አይ ከባህር ነው ያገኘሁት እግዚአብሔር ሰጥቶኝ፣ ከባህር ላይ ስላገኘሁት ስሙን ባህራን አልኩት ሲለው ደነገጠ። መቼ ነው ያገኘኸው? 20 ዓመት ሞላው ሲለው እሱ የጣለው ልጅ እንደሆነ አወቀ። እሱ በሳጥን ውስጥ ከቶ የወረወረው ልጅ እንደሆነ አወቀ። እግዚአብሔር በአንተ ላይ ያለውን ዓላማ ካልጨረሰ ሺህ ሰይፍ ቢደረደር፣ ሺህ ሽጉጥ ቢደረደር፣ ሺህ መርዝ ቢደረደር አትሞትም። እግዚአብሔር ከአንተ ጋር ስለሆነ ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ደነገጠ። አሃ ይሄ ልጅ ዛሬም አልሞተም አለና ሌላ ሴራ ሸረበ። ሌላ የሚሞትበትን መንገድ ፈለገ። እንዲህ አለው፣ እባክህ አንድ ከባድ ዕቃ ረስቼ አገሬ ስመጣ እንደው ያንን ዕቃ ይዞልኝ እንዲመጣ ይሄንን ወጣት ልጅ እባክህ ወደ ሀገሬ ልላከው፣ ላንተው 20 ወቄት ወርቅ እሰጥሃለሁ። ተመልከቱ፣ እሰጥሃለሁ፣ እባክህ ይሄንን ወጣት ልጅ ወደ ሀገር ቤት እንድልከው ፍቀድልኝ አለው። ልጁም እሺ አለ፣ ሰውየውም ታዘዘ። ከዚያ ምን አደረገ? ወረቀት ጻፈና ሰጠው። ይሄ ወጣት አንተ ጋር እንደደረሰ አለው የቤቱን ሹም፣ የቤቱን አለቃ፣ አንተ ጋር እንደደረሰ አንገቱን ቀልተህ ግደለው፣ ከገደልከውም በኋላ ቅበረው፣ ማንም እንዳያየው የሚል ትእዛዝ የሞት ደብዳቤ ሰጠው። ያንን ደብዳቤ ባህራን ተቀብሎ ለመሞት ይሮጣል። አቤት ስንቶቻችን የሞት ደብዳቤያችንን ይዘናል? ስንቶቻችን? ዘረኝነት የሞት ደብዳቤ ነው ወገኖቼ፣ ተዉት። ዝሙት የሞት ደብዳቤ ነው ወገኖቼ፣ ተዉት። ሲጋራው፣ ጫቱ፣ ሴሰኝነቱ የሞት ደብዳቤ ነው፣ ባካችሁ ተዉት። ክፋት፣ ምቀኝነቱ የሞት ደብዳቤ ነው፣ ባካችሁ ተዉት። የሞት ደብዳቤያችንን ይዘን ወደ ሞት የምንሮጥ ብዙዎች ነን። ይሄ ይቅር። እንደው ስንቶቻችሁ ሞታችሁ ተሸክማችሁ ትሄዳላችሁ? አቤት ዶክተሩ፣ አቤት ሐኪሙ፣ አቤት ፕሮፌሰሩ፣ በሀገር ውስጥ በውጭ ሀገር ስትታከሙ የኖራችሁ ካንሰር ይዞሃል፣ ኩላሊት fail አድርጓል፣ ጉበትህ ተበላሽቷል፣ ወገብህ ተንሸራቷል የተባላችሁ ስንቶች ናችሁ? የሞት ደብዳቤያችሁን ታቅፋችሁ ለሰው መንገር አቅቷችሁ ቁጭ ብላችሁ የምታለቅሱ ስንቶች ናችሁ? እግዚአብሔር የላከው ቅዱስ ሚካኤል ታሪካችሁን ይለውጥላችሁ። አሜን በሉ። ማን ይችላል? አመስግኑት እግዚአብሔር። አይዟችሁ። አልሰማችሁም እንዴ? ታውቁ የለም እንዴ? ማመን እኮ ነው ያቃተው። ይሄ ሕፃን፣ ይሄ ወጣት ይሄን የሞት ደብዳቤ ይዞ ይሮጣል። የሚደንቀው ቀኑን ሁሉ ተጉዞ፣ ስንት ቀን ተጉዞ ሰውየው ቤት ለመድረስ፣ ሞቱ ጋር ለመድረስ፣ መቃብሩ ጋር ለመድረስ፣ መታረዱ ጋር ለመድረስ፣ ሰይፉ ጋር ለመድረስ አንድ ቀን ሲቀረው።
የእግዚአብሔር መልአክ ቅዱስ ገብርኤል በነጭ ፈረስ ላይ ሆኖ ከፊት ለፊቱ ከች አለ። ወገኖቼ ክብር ምስጋና ለአምላካችን ለእግዚአብሔር።
ሞታችን ወደ ሕይወት ይለውጥልን መድኃኔዓለም።
አሜን።
አሜን በሉ ሁላችሁ።
አሜን።
ማን ይችላል?
እግዚአብሔር።
ይችላል።
ይችላል።
እስኪ በወደደን በሉ።
በወደደን በሱ አሸናፊዎች እንበልጣለን።
እሱ አሸናፊዎች እንበልጣለን። አሸናፊው ማን ነው?
እግዚአብሔር።
ኧረ አመስግኑት እግዚአብሔር። ይችላል። እግዚአብሔር ያሸንፋል። እንደ ሰው ቢሆን እቺ ቤተ ክርስቲያን እዚህ ጋር ባልተተከለች ነበር። እንደ ሰው ቢሆን፣ እንደ ባለስልጣኖቻችን ቢሆን፣ በውስጥም በውጭም እንዳሉት ጠላቶቻችን ቢሆን እዚህ ቦታ ላይ ቆመን ስመ እግዚአብሔርን ባልጠራን ነበር። ግን ማን ቻለ?
እግዚአብሔር።
ቻለ?
እግዚአብሔር።
ይችላል ወገኖቼ፣ ግድ የለም ዶክተሩ ኩላሊትህ ጉበትህ ቢልህም አንተ ይቻልሃል በሉት። ለሰው የማይቻል ለማን ይቻላል?
ለእግዚአብሔር።
አያችሁ፣ እንደ ድንግል ማርያም ልባችሁ በእምነት ይጽና።
አሜን።
እንደ ድንግል ማርያም እንደ ወላዲተ አምላክ ልባችሁ በእምነት ይጽና። እሷ ቅዱስ ገብርኤል መጥቶ ሲያበስራት ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ብለው ይጠሩታል፣ ስሙም መካር፣ ኃያል፣ የሰላም አለቃ ተብሎ ይጠራል እያለ ሲነግራት ድንግል ማርያም እንዴ እኔ እኮ ወንድ አላውቅም፣ ይህ ነገር እንደምን ይሆንልኛል አለች ወላዲተ አምላክ ስትል ልቧን የሚነካ ልቧ ውስጥ ያለውን እምነት የሚያውቀው ቅዱስ ገብርኤል የምትሸነፍበትን አንድ ቃል አመጣ። እንዲህ አላት፣ እነሆ ኤልሳቤጥ ካንቺ ወገን የምትሆን ከሸመገለች ካረጀች በኋላ ጸነሰች አላትና ዝም አላለም። መካን ሲሏት ለማን እንደሚሳነው ነገር የለም አላት። ለእግዚአብሔር የሚሳነው ነገር እኮ የለም ሲላት ያመነች ብፅዕት ናትና ነያ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ። እነሆ የጌታ ባሪያው የጌታ አገልጋዩ አውቃለሁ እስራኤልን ባህር ከፍሎ ሲያሻግር፣ ከአለት ላይ ውሃ ሰንጥቆ ሲያጠጣ፣ ከሰማይ መና ሲያወርድ አውቀዋለሁ። ታሪክ ሲቀይር አውቀዋለሁ። የበለዓምን አህያ አንደበት ከፍቶ ሲያናግር አውቀዋለሁ። በእኔም ላይ ይሄን ሊያደርግ ፈቃዴ ነው አለች ወላዲተ አምላክ። እሺ አለች ወገኖቼ፣ ክብር ምስጋና ለስሙ ይሁንለት። አዎ ቅዱስ ሚካኤል መጣ ነጩ ፈረሱ ላይ። በል ወዴት እየሄድክ ነው አለው። ይሄን ሕፃን ይሄን ወጣት አንድ ንጉሥ አንድ ባለጸጋ ልኮኝ መልእክት ላደርስ እየሄድኩ ነው። የአንድ ቀን መንገድ ቀርቶኛል አለው። እስቲ ደብዳቤውን ስጠኝ አለው። አይ የሰው አደራ ነው አልሰጥም። አያችሁ፣ የሰው አደራ ነው አልሰጥም። እባካችሁ ካህናቱ ተናዘዙ፣ ኃጢአታችሁን ስላችሁ አትሸሽጉ። ተናዘዙ፣ በደላችሁትን የሰራችሁትን ተናገሩ ሲላችሁ አትሸሽጉ። መሸሸግ ያስቀጣል። ግድ የለህም አምጣና ስጠኝ አለው። በፍጹም። እንግዲያውስ እዚያው ባለህበት ደብዳቤውን ግለጥና አሳየኝ አለ። ቅዱስ ሚካኤል እኮ ነው። ያም ሕፃን ደብዳቤውን ገለጠና አሳየው ይላል። ቅዱስ ሚካኤልም እፍ አለበት። የኔና የእናንተ ሕይወት ላይ እፍ ይበልብን ወገኖች፣ እፍ አለበት። ታሪክ ተለወጠ። ግደሉት፣ ቁረጡት፣ ፍለጡት የሚለው ደብዳቤ ተቀየረና ይሄን ደብዳቤ ይዞ የሚመጣ ወጣት መልከ መልካሟን ልጄን ዳሩለት። አይ እግዚአብሔር እንዴት አድርገን እንናገር? ለእሱ ክብር ክብር ምስጋና ለስሙ ይሁንለት። እንደደረሰ አለ፣ እንደደረሰ ልጄን መልከ መልካሟን ልጄን ዳሩለት። ሰርጉ የደመቀ ያማረ ይሁን፣ ሀብት ንብረቴንም እሱ ይውረስ። በእኔና በአንተ መካከል ምልክት የምትሆነዋን ማህተሜን አስቀምጫለሁ ብሎ ይሄንን ደብዳቤ የሞቱን ደብዳቤ ወደ ሕይወት ለወጠ። ወገኖች ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሞት ደብዳቤያችንን ቅዱስ ሚካኤል ወደ ሕይወት ይለውጥልን። እግዚአብሔር ይርዳ። ያንን ይዞ ወደ ቤቱ ሲደርስ ደነገጠ። ሲያይ በሉ አለ። አሽከሮች አዘዘ።
ጠጁ፣ ጠላው፣ እንጀራው ተዘጋጀ። ድግስ ተደገሰ። ድል ያለ ድግስ ተደገሰ። ድንኳን ተጣለ። ያም ሰው ያችን መልከ መልካም የባለጸጋውን ልጅ ወረሰ። ማነው አገባ። ሀብት ንብረቱን ወረሰ። ለ40 ቀን ያክል ሰርግ ነበረ። ይጨፈር፣ ይበላ፣ ይጠጣ ነበር። ያ ሀብታም ጅል ነጋዴ፣ እግዚአብሔርን የማያውቅ ነጋዴ ክልትው ክልትው እያለ ሲመጣ በሩ ላይ ሲደርስ ቤቱ ደምቋል በሰርግ፣ በሆካታ በሆታ። እንዴ ምንድን ነው እኔ የሌለሁበት ሰርግ አለ። አይ እንዴ ደብዳቤ ልከህ የለም? ልጄን ዳሯት፣ ሀብት ንብረቱን ደብዳቤውን ይዞ ለመጣ ሰው ዳሩ አላልክም ወይ? ስጡ አላልክም ወይ ሲለው በድንጋጤ ከፈረሱ ላይ ወደቀ፣ ሞተም ይላል። ወገኖቼ ክፉዎች ሁልጊዜ መቃብራቸው ክፉ ነው። እግዚአብሔር ክፉ ከመሆን ይጠብቀን። ማን ይችላል? እግዚአብሔር ይክበር ይመስገን። አመስግኑት እግዚአብሔርን። እንደው ለመጠቅለል ያክል ነው። ሌላኛዋ አስተራኒቆስ የተባለ ባል የነበራት አፎምያ የተባለች ቅድስት ሴት ናት። ብዙዎቻችሁ የምታውቋት፣ ብዙዎቻችሁ የምትዘምሩላት፣ አፎምያ በሚል ስያሜ የተጠራችሁላት ቅድስት ሴት፣ እግዚአብሔርን በጽናት የጠበቀች ሴት። እኔ ይደንቀኛል። አንዳንዶች ትዳራቸው ላይ 30 ቤት ሲረግጡ ይታያሉ። እሷ ግን ባሏ ከሞተባት እንኳን እንደው አንድ ወንድ ሳታይ፣ አንድ ወንድ ሳታይ ለእግዚአብሔር ተለይታ የኖረች ሴት ናት። አስተራኒቆስ የተባለው ባለቤቷ ሞተ። እሷም ቅዱስ ሚካኤልን ትወደው ነበር፣ ታፈቅረው፣ ታከብረው ነበር። ዛሬ በዓለ ዕረፍቷን የምናከብርበት ዕለት ነው። እቺ ሴት በሞተች ሰዓት ሰይጣን ሊፈትናት መነኩሴ መስሎ መጣ። እየሰማችሁ ነው? ምን መስሎ መጣ? ምን መስሎ መጣ? ሰይጣን ሁል ጊዜ ሊፈትናችሁ፣ ይኸውላችሁ ቤተ ክርስቲያን ለማክበር ጠዋት ነጠላችሁን አዘጋጅታችሁ፣ ጥበብ ልብሳችሁን አዘጋጅታችሁ ጠዋት ሄጄ አስቀድሳለሁ ስትሉ ሰይጣን በጣም ተኝታችሁ የማታውቁትን እንቅልፍ ዛሬ ያመጣል። ክፉ ነው። ደውሎላችሁ የማያውቀው ወዳጅ ቁርስ እንብላ ይላችሁ ወዳጅ መስሎ። ሰይጣን ክፉ ነው ሐሳቡ። በተለያየ መንገድ ሊያጠቃን ያስባል። እግዚአብሔርን ከያዝን ግን አሸናፊዎች ነው። ቅዱስ ሚካኤልን መስሎ፣ ማነው መነኩሴ መስሎ መጣ ይላል። መጣና እስከ መቼ ነው እንዴ ባል የሌላት ሴትና መልህቅ የሌለው መርከብ አንድ ናቸው አላት። ምሳሌ ሰጣት። ስለዚህ አግቢ፣ ብታገቢ ይሻልሻል። ከባልሽ ጋር በንጽህና በቅድስና ኑረሻል። አሁን የእሱ ጽድቅ ላንቺ ይበቃሻል። ስለዚህ አግቢ አላት። ቅድም መርሃ ግብር መሪው ሲናገሩ ሰምቻለሁ። ምን አለችው ይላል? ኦ አባ አስኬማከ ሠናይ ወቃልከሰ እኩይ አለችው ይላል። እንደው አስኬማህ ሲያምር፣ ቆብህ ሲያምር፣ አለባበስህ ሲያምር፣ ንግግርህ ግን እኩይ ነው አለች። እግዚአብሔር ከዚህ ሕይወት ይጠብቃችሁ። አሜን በሉ። እግዚአብሔር ከዚህ ሕይወት ይጠብቀን። አንዳንዶቻችን ነጠላችን ሲያምር ምላሳችን ክፉ፣ አንዳንዶቻችን እንደኛ ቆራቢ የለ፣ ቤት ስንገባ ግን እሷ እንኳን ቆራቢ መምሰል አይደለም ሌላ ሕይወት ያለን ሰው። ሁለት አይነት ሰዎች አለ። ሁለት ከመሆን መድኃኔዓለም ይጠብቀን ወገኖች። ክርስቲያን ቤተ እግዚአብሔርም አንድ ነው፣ ስራ ቦታም አንድ ነው፣ ሲነግድም አንድ ነው፣ ሲሸጥም አንድ ነው፣ ሱፍ ለብሶም አንድ ነው፣ ቀሚስ ለብሶም አንድ ነው፣ ነጠላ ለብሶም አንድ ነው። አንዳንዶች እንዲህ አይነት ሕይወት አላቸው። ሁለት አይነት ባህሪ አላቸው። ሁለት አይነት ጠባይ። አሁን አንተን ብሎ ክርስቲያን የተባላችሁ ሰዎች የላችሁ? እንደው አሁን እንደው እሱን ብሎ ቤተ ክርስቲያን ተመላላሽ፣ እሱን ብሎ ገዳም ተሳላሚ የምንባል ሰዎች እግዚአብሔር ከዚህ ሕይወት ሁላችን የሚጠብቀን ወገኖቼ። አይደለም ወገኖቼ፣ ከምንሰብከው በላይ፣ ከምንናገረው በላይ፣ ከምንቀድሰው በላይ ሰዎች ሕይወታችንን ነው የሚያዩት። ስለዚህ በሕይወታችንም ልናስተምር ይገባናል። አስኬማከ ሠናይ ወቃልከሰ እኩይ አለችው። ከዚያ በኋላ እንደገና የብርሃን መልአክ መስሎ መጣባት። አንቺ ሴት ጸሎትሽ ተሰምቶልሻል፣ ልመናሽ ቅድመ እግዚአብሔር ደርሷል። አሁን የቆምኩት ከፊትሽ ሚካኤል ነኝ አላት። ሚካኤል ነህ? አዎ።
ሚካኤል ከሆንክ ታዲያ መስቀሉ የታለ? የጌታ መስቀል። እንዴት አይነት ቆራጥ ሴት ናት! በረከቷ ይደርብን በሁላችን ላይ። መስቀሉ የታለ? የእግዚአብሔር መልአክ ወደ እኔ ሲመጣ መስቀሉን ይዞ ነው የሚመጣው፣ ስሙን ይዞ ነው የሚመጣው አለችው። ተበሳጭና መጥቶ እንቅ ሲያደርጋት አንገቷን ከአይን ቅጽበት ከአይን ጥቅሻ የሚፈጥነው ቅዱስ ሚካኤል እየበረረ መጣና ያነቃትን ሰይጣን አነቀላት ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንልን። አቤት አቤት ወገኖቼ የምትለፉ ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት የምትለፉ ንግዳችሁን ያነቀባችሁን ሰይጣን ቅዱስ ሚካኤል ይነቅላችሁ። ትዳራችሁን ያነቀባችሁን ሰይጣን እግዚአብሔር አንቆ ይጣልላችሁ። ማህፀናችሁ የታነቀ ያልወልድ ያላችሁ እግዚአብሔር አምላክ ቅዱስ ሚካኤልን ልኮ እንዲፈታላችሁ ቅዱስ ፈቃዱ ይሆንልን። ክብር ምስጋና ለገናናው አምላክ ለእግዚአብሔር ይሁን። ተመልከቱ፣ አነቀላት፣ ጣለላት። ከዚያ በኋላ የእግዚአብሔር መልአክ መጣና አንቺ ሴት እንግዲህ እረፍትሽ ደርሷል፣ ከእግዚአብሔር ጋር የምትኖሪበት ሰዓት ደርሷል አላት። ያ የምትወደውን ስዕለ ቅዱስ ሚካኤል እያበረረ ቅዱስ ሚካኤል ቤተ ክርስቲያን ወሰደላት። እሷንም ወደ እግዚአብሔር ክብር በብርሃንና በመላእክት ምስጋና ወደ እግዚአብሔር እቅፍ ወሰደበት ቀን ነው ዛሬ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ብዙ ብንናገር ብዙ ብናስተምር ብንቆይ ደስ ይለናል። ቀኑ ዕለተ ሰንበት ነውና እስካሁን ያስተማረንን አምላክ እግዚአብሔር አንድ ጊዜ በጭብጨባና በእልልታ አመስግኑ። በመንገድህ በሉ እስቲ፣ በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል። በመንገዳችን የሚጠብቀን ማናለን? ማናለ? እግዚአብሔር ማንን ልኮልናል? ቅዱስ ሚካኤልን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ደስ ብሏችኋል? ደስ ካላችሁ አመስግኑ እግዚአብሔር። እኔ እዚህ ቦታ ላይ ከዚህ በፊት መጥቼ ለማገልገል በክቡር መላከ ብርሃን ቀሲስ ዘላለም ተጋብዤ በአንዳንድ ችግሮች ምክንያት ሳልመጣ ቀርቻለሁ። ግን በመቅረቴ ተጸጸትኩ በጣም። እንዲህ አይነት መልክዓ ምድር፣ እንዲህ አይነት የቦታ አቀማመጥ፣ እንዲህ አይነት ሕዝብ አለበት ብዬ አላሰብኩም። ከ4 ኪሎ ተነስቼ ስመጣ በእውነት ዛሬ ቅዱስ ሚካኤል ያለበት ቤተ ክርስቲያን ሁሉ በ4 ኪሎ በመገናኛ በኩል ስመጣ የየካው ቅዱስ ሚካኤል ሕዝቡ ማመን ነው የሚያቅታችሁ። መንገድ ተዘግቶ የምታዩት ነጭ ለባሽ ብቻ ነው ወገኖች። ደስ ሲል እግዚአብሔር ይክበር ይመስገን። እንዴት ደስ ይላል! ደግሞ አልፈን አልፈን ስንመጣ እዚህም ወደ ኮዬ ፈጬ አካባቢ ስንደርስ አንድ ቤተ ክርስቲያን የቅዱስ ሚካኤል አለ። እንዲሁ ዛሬ ብሔራዊ በዓል እንጂ አንድ ዓመታዊ በዓል አይመስልም ወገኖቼ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገር ናት ብለን ስንናገር በምክንያት ነው። እያንዳንዱን በዓሎቿን ራሱ የኢትዮጵያ መንግስት ብሔራዊ በዓል አድርጎ ቢጠቀምበት ይጠቀማል እንጂ አይጎዳም። ወገኖቼ ይችን ቤተ ክርስቲያን የሰጠን አምላክ እግዚአብሔር ክብር ምስጋና ይግባ፣ ክብር ምስጋና ይግባ። እኛን ከማንም አናነጻጽርም። ከማንም የምትነጻጸር ሃይማኖት የለችም። ከማንም ጋር የምትስተካከል ሃይማኖት የለችም። እግዚአብሔር የባረካት በቅዱስ ጴጥሮስ ቃል አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ ተብሎ የተነገረላት መሰረቷ የክርስቶስ ደም የሆነ መሰረቷ ሥላሴ የሆኑ ቤተ ክርስቲያን ናት ያለችንና የዚች እምነት ተከታይ ስለሆናችሁ ኩራት ሊሰማችሁ ይገባል ወገኖቼ። እግዚአብሔር ይክበር ይመስገን። ታዲያ ከሊቅ እስከ ደቂቅ እዚች ቤተ ክርስቲያን ላይ ዓይኑን ያነጣጠረ ክፉ መቼም አልነግራችሁም። ከበደ አበየለ አልላችሁም። ጉልላቷን ሲያይ ደሙ የሚፈላ ዓይኑ የሚቀላ ስንት አለ። ቤተ ክርስቲያንን አጠፋን አጠፋን አወደምን። አንድ ሲያወድሙ 10 እየተከልን፣ 10 ሲያወድሙ 100 እየተከልን እናድራለን። የነህምያ ልጆች፣ የዳንኤል የቅዱስ ዳንኤል የትንቢተ ዳንኤል ልጆች፣ የቅዱስ ነህምያ ልጆች፣ የዳዊት ልጆች፣ የሶሎሞን ልጆች ነንና ቤተ ክርስቲያንን እየተራብን እንሰራለን፣ እየተጠማን እንሰራለን፣ እየታረዝን እንሰራለን። ጠላት አይሳለቅብንም ወገኖቼ። ማን ይክበር ይመስገን? እግዚአብሔር ይክበር ይመስገን። አዎ ታሪኩን ታውቃላችሁ። የዛሬ ወር ነው 2 ወር አካባቢ እዚህ ቃሊቲ ጥምቀተ ባህሩ ላይ ጉባኤ ተዘጋጅቶ ላገለግል መጥቼ እኔና ሊቀ መዘምራን ቴዎድሮስ ዮሴፍ ቀርበን ገና ወንጌል ለማስተማር ከህዝቡ ጋር ለመገናኘት ስናስብ የተመለስነው አገልግለን ሳይሆን አልቅሰን ነው። ቤተ ክርስቲያን ፊት ለፊት፣ ቤተ እግዚአብሔር ፊት ለፊት የመናፍቃን አዳራሽ አይሰራም ያለ ገና ሮጦ ያልጠገበ ሕፃን የ20 ዓመት 19 ዓመት ሕፃን ወጣት በጥይት በሳስተው እንደገደሉት ታውቃላችሁ። ቺ ቤተ ክርስቲያን ጠላቶቿ ብዙ ናቸው። ተዋጊዎቿ ብዙ ናቸው። ነጠላ ለብሰው የሚዋጓት፣ ካባ ለብሰው የሚዋጓት፣ ቆብ አድርገው የሚዋጓት ሁሉ አሉ። መስቀል ጨብጠው የሚዋጓት ሁሉ አሉ። ማይክ ይዘው የሚዋጓት ሁሉ አሉ። የውጭ ጠላቶቿንማ ምን እነግራችኋለሁ? ግን መሰረቶቿ በአለት ላይ በደሙ ላይ ስለሆነ ቤተ ክርስቲያን ታብባለች እንጂ አትጠፋም። ትጠፋለች እንዴ? ክብር ምስጋና ለአምላካችን ለእግዚአብሔር። አሁን ይሄ ቤተ ክርስቲያን ገና ነው፣ ገና ነው ወገኖቼ፣ ገና ነው። አውቀዋለሁ፣ ታሪኩን አውቀዋለሁ። አዲስ አበባ ሀገረ ስብከትም እያለ ትንሽ ትንሽ እሰማ ነበረ። በዚህ ቦታ ላይ ዋጋ የከፈላችሁ ክቡር አባታችን ካህኑና እዚህ የነበራችሁ ማህበረ ካህናቱ፣ ወጣቶቹ፣ ምእመናኑ የከፈላችሁትን ዋጋ እናውቃለን። አሁንም ገና ይቀራል። ይሄ ቦታ በእውነት ትክክለኛ የሆነ ገጠር ቤተ ክርስቲያን፣ በጣም ቤተ ክርስቲያን ድባቧ ይገርመኛል። በቃ ይሄ ነው ቤተ ክርስቲያን፣ በአጸድ በዛፎች የተከበበ ይሄ ነው ቤተ ክርስቲያን። እዚህ ቦታ ላይ መተን ያዘንን ተጽናንተን፣ የተረበሽን ተረጋግተን፣ ያለቀስን ስቀን እንመለሳለን። ወገኖቼ መተን እዚህ ቁጭ እንኳን አይደለም እናንተ እዚህ አካባቢ ያላችሁ፣ እኔ ራሴ ከዚህ በኋላ ትንሽ ከፋ ሲለኝ እዚህ ሳልመጣ አልቀርም። የሚያስገርም ቦታ ነው የሰጣችሁ መድኃኔዓለም ስሙ ይክበር ይመስገን። ወገኖቼ ካህናቱ፣ ማህበረ ካህናቱ ከ40 በላይ ካህናት አሉ። እንደ ሌሎች አድባራትና ገዳማት ልጆቻቸውን የሚያስተዳድሩበት በቂ ሳንቲም ያለው ቦታ አይደለም። ቦታው ገና ገንዘብ ይፈልጋል። መቼም በዚህ ምድር ላይ ያለ ገንዘብ የምንሰራው ነገር የለም። አንዳንድ ጉዳዮች ለማስፈጸም ጥሩ መቃኞ ቤተ ክርስቲያን ለመስራት እናንተን የምናገኝበት አጋጣሚ ዛሬ ነው። አንላቀቅም። እንደዚሁ ያለቻችሁን ሳንቲም ለቤተ ክርስቲያን፣ ለታክሲ የያዛችኋትን ሳንቲም ለቤተ ክርስቲያን ሰጥታችሁ ግድ የለም ዛሬ በእግራችን እንግባ። በእውነት የአቅማችንን ያክል ማድረግ አለብን። ቤተ ክርስቲያኒቱ መሰራት አለባት። ሊያፈርሷት ያኮበኮቡ ገጀራ የያዙ ብዙ ናቸው። ስለዚህ እኛ ካልተባበርን እቺ ቤተ ክርስቲያን ነገ ቆመን ለማስቀደስ፣ ወንጌል ለመማር፣ ልጆቻችንም ሆነ እኛ ለማቁረብ እንቸገራለንና እኔ እዚች ጋር ምንጣፍ እንድታነጥፉ ፈልገው ማንም ሰው ጥላ እንዳይዘቀዝቅ። የሴቶች ልማድ የሌለባችሁ ሰዎች ካለባችሁ ሴቶች በስተቀር፣ እናቶችና እህቶች በስተቀር፣ ብርም የሌላችሁ ሳንቲምም ያልያዛችሁ ሰዎች ታቦተ ሚካኤልን ደጅ እየጠናችሁ ትመለሳላችሁ። ያላችሁ ሰጥታችሁ፣ የሌላችሁ ተንበርክካችሁ አንተ ታውቃለህ ችግርን ብላችሁ ተናግራችሁ ትመለሳላችሁ። ስለት ያላችሁ እየመጣችሁ ትናገራላችሁ። ቅዱስ ሚካኤል ይጠብቃችሁ። ቅዱስ ሚካኤል ይስጣችሁ። መንገዱን ለቀቅ እያደረጋችሁ ለሚመጡ ሰዎች ቦታ ልቀቁ። እየተናገርኩ ያለሁት ሁላችሁም መጥታችሁ በርከክ ብላችሁ ታቦቱን አይታችሁ ተመለሱ። በታቦቱ ተባርካችሁ ሳንቲም አይኑራችሁ፣ ግን በሰልፍ በስነ ስርዓት በተራ እንዲሆን እጠይቃለሁ። ሁላችሁም ቅዱስ ሚካኤል ይስጥልን፣ ቅዱስ ሚካኤል ይጠብቅልን። በየሄዳችሁበት ሁሉ ጥላ ከለላ ዋስ ጠበቃ ይሁናችሁ። እግዚአብሔር ይጠብቅልን። ጎሽ እግዚአብሔር ይስጥልን። ለታቦቱ ጎንበስ እያላችሁ ቶሎ ደጅ እየጠናችሁ ቦታ እየለቀቃችሁ እግዚአብሔር ይስጥልን። ቅዱስ ሚካኤል ይጠብቃችሁ፣ በመንገዳችሁ ሁሉ ይምራችሁ፣ ከተቃጣ ከሚቃጣ ክፉ ነገር ሁሉ ይከልላችሁ። እግዚአብሔር ይስጥልን። ደስ ይላል። እዚህ አካባቢ ምዕመናን እግዚአብሔር ይስጣችሁ። ጎሽ እንደዚህ ነው። አስተባባሪዎች፣ ሰንበት ተማሪዎች፣ ወጣቶች ሁላችሁም እያስተባበራችሁ ጎንበስ እያላችሁ ደጅ ጠንታችሁ ተመለሱ። ጎሽ እግዚአብሔር ይስጥልን። አቤት አባት 1000 ብር ስሜን ቅዱስ ሚካኤል ያውቀዋል። 1000 ብር እግዚአብሔር ይስጥልን። እንዲነገርላችሁ የምትፈልጉ ሰዎች እየመጣችሁ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ መድኃኔዓለም ይስጥልን፣ ወላዲተ አምላክ ትጠብቅልን። ጎሽ ሰፋ አድርጋችሁ ቀሲስ ዘላለም እኔ እንግዲህ የማውቃቸው በአስኮ መድኃኔዓለምና ቅዱስ ጊዮርጊስ ቤተ ክርስቲያን ዋጋ የከፈሉ የተማሩ የቤተ ክርስቲያን ልጅ ለካህናቱ መብት ሲከራከሩ በየፍርድ ቤት የኖሩ በእውነት በቂ የስራ ልምድ ያላቸው ወንጌል ወዳድ ናቸውና እኚህ አባት ደግሞ ለዚህ አስተዳዳሪ ሆነው የእናንተ እረኛ ሆነው መጥተዋል። እባካችሁ ሲያንዴ በጭብጨባና በእልልታ አክብሩልን እኚህን አባት። እግዚአብሔር ይስጥልን። ገና ትልቅ ስራ ከሳቸው ጋር ትሰራላችሁ ብዬ አስባለሁ። እግዚአብሔር ይስጥልን፣ ወላዲተ አምላክ ትስጥልን። ቦታ እየለቀቃችሁ ጎሽ ታቦቱን ከፊት ለፊት አንተ ታውቃለህ እያላችሁ ተመለሱ። እግዚአብሔር ይስጥልን። እንዴት አይነት ህዝብ ነው ያለው በመድኃኔዓለም። ጎሽ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ ወላዲተ አምላክ ትስጥልን፣ ቅዱስ ሚካኤል ይጠብቅልን። ይህንን ነው ያልኳችሁ። የዛሬ ዓመት ዛሬ ያለቀሳችሁ ተጽናንታችሁ፣ ዛሬ ያላገኛችሁ የዛሬ ዓመት አግኝታችሁ እንድትመለሱ ቅዱስ ሚካኤል ይርዳችሁ፣ መልአኩ ይጠብቃችሁ። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ጎሽ አስተባባሪዎች፣ ወጣቶች፣ ሰንበት ተማሪዎች እባካችሁ አስተባብሩልን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ታቦቱን እየተሳለማችሁ ተመለሱ። ጎሽ ሁላችሁም። አቤት አባት ማህበር የቅዱስ ሚካኤል ማህበርተኞች ነን። በስሙ ተሰብስበን ጽዋ እንጠጣለን። የልቦናችንን መሻት ከኃጢአት ሁሉ በስተቀር እንዲፈጽምልን ለምኑልን ብለው 1100 ብር ሰጥተዋል። እግዚአብሔር ይስጥልን። እልል ብላችሁ አመስግኑ። ግድ የለም። ጎሽ እግዚአብሔር ያሳድግሽ። ተባረኪ። እየመጣችሁ ስለት 200 ብር እግዚአብሔር ይስጥልን። ቅዱስ ሚካኤል ስለታችሁን ይስማችሁ። እግዚአብሔር ያሳድግ። ማሙሽዬ እግዚአብሔር ይስጥልን። እግዚአብሔር ይጠብቅልን። ጎሽ ቦታ ልቀቁ። ከኋላ ላሉት ሰዎች ቦታ እየለቀቃችሁ ባካችሁ ራሳችሁን በራሳችሁ አስተባብሩ። እንደዚህ ነው መባረክ። ቅዱስ ሚካኤል ይጠብቃችሁ። ልጆቻችሁን ሀብት ንብረታችሁን ይባርክላችሁ ቅዱስ ሚካኤል። እንዴት የሚያስደስት ሕዝብ ነው ያለው። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ ካህናቱን ይጠብቅልን፣ ያኖርልን። እናንተኑ ለማገልገል ደፋ ቀና የሚሉ ናቸው። ሌላ ቦታ መሄድ ሳይሆን እዚሁ ቦታ ከእናንተው ጋር ዋጋ ከፍለው እየታሰሩ እየተፈቱ እየተደበደቡ እየተገላመጡ በዚሁ ከእናንተ ጋር የኖሩ ካህናቱ እንግዲህ ልጆች ያላቸው ቤተሰቦች ያላቸው ሰው ናቸውና ይበላሉ፣ ይጠጣሉ፣ መጠለያ፣ ልብስ፣ ቤት ያስፈልጋቸዋል ሁሉምና እንደው የአቅማቸውን ካህናቱ የሚያገለግሏችሁ ካህናት እንዲኖሩ የአቅማችሁ 10 ብርም 1 ብርም 100 ብርም ለቤተ ክርስቲያን ያስፈልጋታል። እሺ ፍቅርተ ማርያም የተባለች የማርያም ወዳጅ የማርያም ፍቅረኛ የማርያም እናት የማርያም ልጅ ድንግል ማርያም እናቷ የሆነችላት አስራት በኩራት ብላ 2600 ብር ድንግል ማርያም ትስማሽ። ቅዱስ ሚካኤል ይጠብቅሽ። እግዚአብሔር ይስጥልኝ። ስሜን ቅዱስ ሚካኤል ያውቀዋል። በስውር አልቅሼ የነገርኩትን በግልጥ ሰጥቶኛል። እኔን የሰማ እናንተን ይስማ ብለው 5000 ብር ሰጥተዋል። እልል ብላችሁ 10,000 ብር ይቅርታ፣ 10,000 ብር ሰጥተዋል። ጽጌ ማርያም አስራት በኩራት 900 ብር። እግዚአብሔር ይስጥልን። ወላዲተ አምላክ ትጠብቅልን። ጎሽ እየመጣችሁ እየመጣችሁ ቦታ እየለቀቃችሁ ባካችሁ በጣም ብዙ የተሰለፈ ሰው አለ። እንዴት አይነት ክርስቲያን ሕዝብ ነው ያለው። ስሜን ቅዱስ ሚካኤል ያውቀዋል 200 ብር። ስሜን ቅዱስ ሚካኤል ያውቀዋል ልመናዬን ሰምቶኛል እናንተን የሚስማ ብለው 1000 ብር ለብላችሁ እያመሰገናችሁ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። እንዲህ ነው እንጂ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ቦታ እየለቀቃችሁ ግድ የለም ሰፋ ሰፋ አድርጉ፣ ቦታ ልቀቁላቸው። ጎሽ ቅዱስ ሚካኤል ይስጥልን፣ ቅዱስ ሚካኤል ይጠብቅልን። ጸሎታችሁን ወላዲተ አምላክም አምላክም መብርሃን ትስማችሁ፣ የጭንቅ አማላቸው ከጭንቅ ተገላግላችሁ። ጎሽ እየመጣችሁ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ቅዱስ ሚካኤል ሕፃናቱን ያሳድግልን። እግዚአብሔር ይስጥልን። 50 ብር እግዚአብሔር ያሳድግሽ። ጎሽ እግዚአብሔር ይስጥልን። የተመለሳችሁ ስለታችሁ እንዲነገርላችሁ የምትፈልጉ ሰዎች ካላችሁ እንደገና አስተዳዳሪውም ጋር ሰበካ ጉባኤውም ጋር እየቀረባችሁ ምን እናግዝ ምን እንርዳ ብሉ። የሚሰራ ልማት ይኖራል። አቤት እናቴ እሺ፣ የዛሬ ዓመት ነው የነገርሽው? የዛሬ ወር ይገርማል። የዛሬ ወር ለቅዱስ ሚካኤል መጥቼ ነግሬው ነበር። ሁለቱንም እግሬን ዝም ብሎ ፈነዳርቶ ቁስል ይዞኝ ተጨንቄ ነበረ። በጣም ታምሜ ነበረ። የዛሬ ወር ለቅዱስ ሚካኤል መጥቼ ነገርኩት። ጸበሉን ጠጣው፣ እምነቱን ተቀባባው፣ ቁስሉ አሁን እየረገፈልኝ ነው አለች። ወገኖቼ ሁላችሁ አመስግኑላት። ለስሙ መከራ ይኸው ብር ይዛ መጥታለች። እግዚአብሔር ይስጥልን። ቅዱስ ሚካኤል ስሜን ያውቀዋል። ስንት ነው? 200 ብር። እግዚአብሔር ይስጥልን። እግዚአብሔር ይጠብቅልን። ሁላችሁም እግዚአብሔር ይጠብቃችሁ። መድኃኔዓለም ይስጥልን።